السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰብ ጠይባ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉም ሰላም አልሐምዱሊላ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁኝ። ለእናንተ ይጠቅማል የምለውን ቪዲዮ ነው ሁልጊዜ ይዤ የምመጣው። حبايب ጠብቁኝ። Like እያረጋችሁ subscribe እያረጋችሁ ቤተሰብ ሁኑ። Like ስታረጉት ደግሞ ዩቱብ ለሌላ ሰው share ያደርግልኛል ማለት ነው። حبايب like ን አትርሱ። Subscribe ያደረጋችሁም ቤተሰብ ሁኑ ሀባይቦቼ። እና ዝሮ ያኔ አይጎዳችሁም፣ ባይጠቅም ምንድን ነው የሚባለው? አይጎዳችሁ ባይጠቅማችሁ አይጎዳችሁ ነው የሚባለው። እና ሁልጊዜ ይዤ ለሚመጣው ቪዲዮ like ስለምታደርጉኝ ስለምታበረታቱ ከልብ አመሰግናለሁኝ። ምስጋና ጋር ይሁን ማለት ነው የዛሬዋ። እና ወደ ገደለው ልግባ። የዛሬው ቪዲዮዬ ለየት ያለው፣ ጉንፋን ይዞኛል ይቅርታ። የዛሬው ቪዲዮዬ በመዳም ቤት ስንኖር በመጀመሪያ እንሁን ትኩረት አድርገን የምናጸዳው የቤት ክፍል ማንኛውን ነው ትኩረት የምናረገው? እነሱም ጽዳት እንዲጸዳ አድርገው ትኩረት የሚያደርጉት የቱ ይመስላችኋል? حبايب እና ይሄንን ነው የምንወያየው ማለት ነው። እንግዲህ ሽንት ቤት አለ፣ ሽንት ቤት ማጠብ አለ፣ ሳሎን አለ፣ مطبخ አለ፣ ኩሽና ማለት ነው። እሱ ነገሮች አሉ፣ የመኝታ ክላሶች አሉ፣ የልጆች ክላሶች አሉ፣ ውጭ አለ፣ ውጭ ማጠብ አለ፣ በየቀኑ የሚያሳጥቡ አሉ፣ በሳምንት አንዴ የሚያጸዱ አሉ፣ ግቢ ማለት ነው حبايب። እና እሱን ስናይ እናንተ የቱን አድርጋችሁ የቱን ነው ሁልጊዜ መዳም የምትከታተለው ለጽዳት ብላችሁ የምታስቡት ማንኛውን ይመስላችኋል ማለት ነው حبايب። እንግዲህ መዳም ለምሳሌ እኔ እንደማውቃቸው የኔም ብዙ ጊዜ አይታው ደስ የሚላት በመጀመሪያ ጽዳት ትኩረት ማድረግ ያለባችሁ ሳሎኑን ነው። ታውቃላችሁ እንግዲህ መዳሞች ጓደኞቻቸውን ጠርተው አዚማ አድርገው በቃ የሆነ ሶዴቃ የሚሆን ምን የሚሆን አድርገው በቃ ጓደኞቻቸው ቁጭ የሚሉት የቱ ጋ ነው? መጅልስ ወይም ደግሞ ሳሎን ነው የሚቀመጡት ማለት ነው። ስለዚህ ያንን ቦታ ለጽዳት በጣም ትኩረት ያስፈልጋል። አንደኛ መዳም መጥታ ጓደኛዋ መጥታ ይሄ ነገር እንዴት ነው አቀማመጡን አይታችሁ ከሆነ እነሱ መጥተው ገባ ምናምን ብለው እኮ እንደዚህ ነው ቤት ነው የሚያዩት። ምንድን ነው ይሄ? እንዴት ነው የተቀመጠው? የእሷ ቤት መዳሞች እስበሳቸው ቀይና ሰውኛሞች ናቸው። ልንገራችሁ ሀባይ የኔ ሴትዮ ሌላ ቦታ ብትሄድ ቤቷን ሳሎኗን አይታ ነው የምትመጣው፣ የጓደኛዋን ማለት ነው። ስለዚህ እናንተ ምንድነው ማድረግ ያለባችሁ? ሳሎኑን በደንብ ማጽዳት አለባችሁ ማለት ነው። ሳሎኑ የማይጸዳ ከሆነ ጓደኞቻቸው አልጸዳም ምሳ ወላሂ ነው የምላችሁ። አንድ ሀሳብ ልንገራችሁ፣ በዙ መካከል ትዝ አለኝ። በቀደም ሄርንና እህቷ ቤት ጁማአ ቀን ነው። ውጭ አለ መሻአላ ነው ቤቱ ውጭ አለ ሰራተኛ አንድ 4 ወር 5 ወር ነው ከመጣች ማለት ነው። ብዙ አይደለችም፣ ያኔ አዲስ ናት ልበል። 4 ወር አሁን አምስተኛ ወሯን እየያዘች ነው። እና የኔ ሴትዮ ኩሽና ገባች። እንግዲህ በአማን ቀን እህቷ ቤት ነው፣ በአማን ቀን ትገባለች። በዛን ሰዓት ምግብ እንስራ ውጭ ላይ ነው የሚሰራው፣ ግን ኩሽና አጥበን አዘጋጅተን ምናምን ነው ወደ ውጭ የምንወጣው። ወንዶቹም አሉ የሁላቸውም ባሎች ወንድሞቻቸው አሉ ምናምን። ከዛም በኋላ እቺ ልጅ ቅመም የቅመም እቃ ማለት ነው حبايب ልብ የምትሉት የቅመሙ እቃ የኔ ሴትዮ ምግብ ትሰራለች፣ ያኔ ምግብ እሰራለሁ ትላለች። እና እዛ ቤት ገብታ የቅመሙን እቃ እንዳለ አንጫለችኝና የቅመሙን እቃ አንስቼ ተወስደው እንዳለ የቅመም እጃችን ሳንታጠብ ምናምን በቃ ያዛርግን ክፍት አድርገን መልሰን ደግሞ ተጠቅመን ክዲን ምናምን የምናደርገው አለ አይደለ? እሱ እንዳለ ልጅቷ ወይም ሳይመቻት ቀርቶ ነው። አዎ ስራ ይበዛባታል፣ አላጸዳቸውም ማለት ነው። አልጸዳም ወላሂ ነው የምላችሁ። ያንን አልተናገረችም በሰዓቱ። እኔ ግን ውስጤ ይህንን ነገር እኮ የእኔ ሴትዮ አይታ ሌላ ቦታ እንደምታወራ እርግጠኛ ነበርኩ እያልኩኝ ከዛም በኋላ ሁሉም አልተሰባሰቡበት ያ ምግብ በሰለ፣ ያ ስጋ ተሰራ ውጭ ላይ ሁሉም ነገር ከዛ ወንዶቹ አሉበት ምናምን እህቴ አለቻት፣ ما ينظف مطبخ ليش كذي ቤት كذي ሰራተኛ እያለሽ የቅመሙ ዕቃ እንዳለ ተጨማልቋል። እንዴት ብዬ በእጅ ላይ ያዘው? በጣም እኮ በቃ በጣም አንቺ ለምን ኩሽና ገብተሽ አታያትም እንዴ? እንዴት ነው? ስለዚህ አረቦች በጣም እንትን የሚሉት ሳሎኑንና ኩሽና ነው። የኩሽና እቃ በተለይ እኛ ልብ የማንለው የቅመም እቃ። ስለዚህ የኔ ሴትዮ እንግዲህ እዛ መካከል አወራቻት፣ በጣም አፈረች። ያችኛይቱ ማለት ነው አፈረች። ወንዶቹ አሉ፣ ባሏ አለ።
የባሏ ወንድም አለ ምናምን። እኔ ራሱ አፈርኩኝ። እውነቴን ነው የምላችሁ። እንደው እኮ ባትናገር ባታወራ እያልኩኝ፣ ያችኛይቱ ሰራተኛይቱ ግን አዲስም ስለሆነች ምንም አታውቅም። እኔ ግን አውቃለሁ ውስጣቸውን ማለት ነው ምን እንደሚያስቡ። ከዛም በኋላ እና ያለቻት አታጸጂም ምናምን ብላ በደንብ ሳትቆጣ ተወቻት። በኋላ እቃው ምሳ ተበላ ምን ተባለ። ልክ እቃውን ወሳስጅን ቤት እቃ ስናጥብ መጣች። ያን እቃ እኔ ተቀድሜ እኔ አጸዳድቼ ታመጣ በፊት ቦታው አረኩላት። እችኛይቱ ብነግራትም ችግር የለባትም። ያኔ አዲስም ስለሆነች ብዙ ስራ ብዙ ሀሳብ ስለሚበዛባት፣ ለምን አዲስ ስንሆን በጣም ከባድ ነው። አዲስ ስንሆን የሆነ እንምታታለን። የምንሰራውን አናውቀው፣ የምንታዘዘው ብዙ ነገር ነው። ይሄኛውን ጨብጠን ያኛውን ሳንጨርስ የጨበጥነው ሌላ ያዙናል። ከዛም በኋላ ቶሎ አጥብጥ ባርጌ እኔ ያስቀመጥኩኝ መጣች ባለቤቷ ማለት ነው። ከዛ መጣችና ወይት ነው ለምን አታጸጅም ጀመረቻት ምሳሌ ማለት ነው። ከዛም ስታየው አጽድተዋለች አልኳት። እኔ አጽድቼዋለሁ ብትል እኔ አልልም። ለምን አጽድቼዋለሁ ብል ከባድ ነው። እሷ አጸዳችሁ እንዴ እያለች ጠቀጥቃታለች ምስኪን። ከዛም በኋላ አጽድታ አስቀምጧለች አልኳት። ከዛ ወረደችባት ወረደችባት፣ እንዴት ታሳፍሪኝ ይሄ ባሌ መካከል አሳፈረችኝ እህቴ፣ እንዴት አታጸጂውም እንዴ? ታዲያ ጥፋተኛ ማነው እዚህ መካከል? ሰራተኛይቱስ ደግ ስራ ቢበዛባት ነው። የኔ ሴትዮ ናት እንግዲህ እንትን ጥፋተኛ ማለት ነው። መሆን የለበትም ወይ ብቻዋን ብነግራት ምንድን ነው ግን አንዳንዴ እንደዚህ ናቸው ሴቶች። ምንም እንትን ላይላቸው ላይጠቀም እህቷ ናት ላትጠቀም በቃ ያኔ ሁሉም ሰው እንዲያውቅ ወንዶቹም እንዲያውቁ እዛ መካከል እንግዲህ ማዋረር ማለት ነው። ስለዚህ በዛን ሰዓት እንትን የተዋረደችው ነገረኛ ናት። ብዙ ጊዜ ነገረኛ ይዋረዳላ። ስለዚህ አረቦች ሳሎናቸው እንዲጸዳና የኩሽና እንዲጸዳ ይፈልጋሉ። እውነቴን ነው። በተለይ ኩሽና አይታችሁ ከሆነ አዚመ ምናምን ሲኖር ኩሽና እኮ ሊታጠቡ እጃቸውን አባያቸውን ወር ያደረጉ ኩሽና ምናምን ኩሽና ሽታት አለ። ሽታ ደግሞ ብዙ ጊዜ ኩሽና ሽታ የሚኖረው መሰላችሁ የዝበለ ኪስ ትንሽ እንትን ታለ ተተጠቀምንበት እስር አድርገን ሌላ ኪስ ቅይር እንዳይሸት። ሁለተኛ ደግሞ እቃውን ታናጠብ ተተቀመጠ እቃ ሳይታጠብ ተተቀመጠ እውነቴ ነው ሰራሲር ራሱ ይመጣል በሽታው ማለት ነው። ስለዚህ እቃ ሳይታጠብ ቶቶሎ ቶቶሎ ሳይታጠብ ተተቀመጠ ኩሽናው ሽታ ይፈጥራል። በዛን ሰዓት እነሱ ታውቃላችሁ እንግዲህ አይብ ለማየት በቃ የሰውን አይብ ለማየት ለመስማት የሰውን አይብ ለማውጣት ስለሆነ በየቦታው እንትን የሚሉት፣ እኛ ደግሞ በቃ ማዳሞቻችን ጋር እንድንግባባቸው ያኔ እንድንስማማ ወይም እንዲያዋርዱ እንዳይሰርቡን ግዴታ የሳሎን ጽዳትና የኩሽና ጽዳት በተለይ የቅመሞች እቃ ሳህኖች፣ ይሄ የታወቀ ነው። ይሄ ሰሃን ብርጭቆ ምናምን እሱ ውሃ ሙቅ ውሃ ነው፣ ሙቅ ውሃ ነው የሚያጸዳው፣ እሱን አይደለም። የቅመም እቃ ኩሽና የቅመም እቃ ፊሪጅ ገባችሁ? ፊሪጅ እና ሳላ መጥተው መዳሞች ቁጭ ብለው የሚያዩት ሳላን ነው ማለት ነው። ሳላ ቁጭ ብለው እሱ ነው ያሉ። መጅልስም እንደዛው ጽዳት ብዙ ጊዜ እንግዲህ መጅልስ ችግር የለውም ያን ብዙ አይቆሽሽም። ብዙ መጅልሶች ብዙ አይቆሽሽም ብዙ ጊዜ ስለማይቀመጡበት ማለት ነው። ግን ሳላው ከባድ ጽዳት ይፈልጋል እና እኔ የቅመሞችን እቃና ሳላውን ነው ይሄን ሴትዮ የምታየው ማለት ነው። ሽንት ቤቱም ችግር የለውም ለምን ብትይ ሽታም ቶሎ ካልጸዳ ሽታም ስለሚመጣ በውሃም ስለሆነ ቶሎ ቶሎ ተጠብ ተጠብ የሚለው እሱንም ትኩረት ችግር የለውም። ትኩረት መደረግ ያለበት ኩሽና ነው። ኩሽናና ሳላ ትኩረት አድርጋቸው አጽዱ። ሀባይ አደራ፣ በተለይ አዲሶች አውቃለሁ ወዲያው ስንመጣ ይምታታብናል ሁሉም ነገር። እንዲያውም አንዳንዴ ትቆጣ ምን አገባኝ የፈለገችውን ትበል ምን የሚሉ አሉ። እውነቴን ነው የምላችሁ። እኔ ግን ሰው ሲቀየምብኝ ደስ አይለኝም። እሷ ጋር ከተቀየምኩ ራሴም ውስጤ ሰላም ስለማትሰጠኝ ሰላም አይሰጠኝም። አይታችኋል። ከእነሱ ጋር እኮ ሰላም ስንሆን ብዙ ጊዜ ማለት ነው እኛ ራሱ ሰላም እናገኛለን። ከእነሱ ጋር የምንጣላ የምንጨቃጨቅ፣ እሷ የምትጨቀጭቀን ትንሆን የምትጨቀጭቀን ከሆነ የሆነ ውስጣችን በቃ የሆነ የመውጣት ሀሳብ ብቀይርስ ብሄድስ ብጠፋስ ብዙ ነገር እናስባለን ማለት ነው። ስለዚህ ከኛው ችግርም ስለሚሆን አረቦች ደግሞ ጩኸታም ናቸው ታውቃላችሁ። ጩኸት ቢጮሁ እንዲህ ጮኸች ምናምን ብላችሁ እንዳይገርማችሁ። እነሱ ጩኸት በተፈጥሯቸው ጮኸይ ናቸው በቃ። ስለዚህ ሀባይብ እናንተ የቅመም እቃ በኩሽና ውስጥ በደንብ አጽዱ፣ ሳላው በደንብ አጽዱ። እሺ መዳሞች መጥተው የሚያዩት ሳላንና ኩሽናን ስለሆነ ከነሱ ጋር ችግር እንዳይፈጠር ይህን ይህን ነገር አድርጋችሁ በደንብ አጽዱ። እና እኔም ማጸዳው ሳላና ኩሽና በደንብ ማጽዳት አለብኝ። አሁን የትም ቦታ ሄዳ መጥታ የምታየው የምገባው ሳላ ነው። እዛ ሰዓት ጸርቶ ካየችው ምንም አትልም።
ግን ልጁ ምናምን ቤት ተቀምጦ ዝም ብሎ ዝርክርክ ቁጭ ሲል ሶፋውን አውርዶ ምን ብሎ በቃ ሙከዳ ምናምን አለ አይደለ? እሱን አውርዶ ምናምን ስታዩ ደስ አያት። ሁሉም ነገር የጸዳ ይመስላል። ያንን የሆነ ትንሽ ቆሻሻ ይታበታል። ያኔ እንትን ያለ በቃ የምታየው ወይ ነው ሳላውን ማለት ነው። ስለዚህ ሳላን በደንብ አድርጋችሁ አጽዱልኝ። ሀባይብ እወዳችኋለሁ፣ አከብራችኋለሁ። Like subscribe ያደረጋችሁ ቤተሰብ ሁኑ። እወዳችኋለሁ፣ አከብራችኋለሁ። ግን like አድርጉ እሺ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።